ዛሬ ደግሞ የምናየው የትዝታ minor የ chord composition ን ነው። አሁን የሰማችሁት በጣም የሚያምር ቆንጆ የሆነ የቃና ያለው የ chord አያያዞችን ነው የምናየው። እዚህ chord ላይ በጣም ለየት ለየት ያሉ chord ኦችን እናያለን፣ እዚህ የ chord composition ላይ ማለት ነው። እና እንዳያችሁት ወደዛው እንገባለን። ወደዛው እንሂድ። Okay፣ አሁን ደግሞ ወደ ትዝታ minor chord composition ኦች እንመጣለን። የትዝታ minor chord composition chord ኡን እናያለን ማለት ነው። ቅኝቱን መጀመሪያ እንይና ቅኝቱን ለማስታወስ ያክል ትዝታ minor ን ከ C diatonic major scale ላይ ስድስተኛውን A ነው። የ C diatonic major scale ሲሆን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው tone ላይ ነው የሚጀምረው ማለት ነው። ከስድስተኛው A ነው። A ከዚህኛው ወስዳለሁ ማለት ነው። ስድስተኛው A፣ ሰባት B፣ ከዛ አንደኛውን ድምፅ ይወስዳል C፣ ሶስተኛውን E፣ አራተኛውን F፣ ተመልሶ ስድስተኛውን A ብሎ ይጨርሳል ማለት ነው። ስለዚህ ከ C diatonic major scale ላይ ይህን ፎርሙላ ሶስት ማንን 6 7 1 3 4ን እና ስድስትን ሶስት የ A ትዝታ minor እናገኘው ማለት ነው። Okay፣ አሁን ደግሞ የምንወስዳቸውን chord ኦች ይህን ቅኝት ስንጫወት የምንጠቀማቸውን chord ኦች በጥቂቱ እነዛን ቶሎ ቶሎ እኒ ማለት ነው። A minor chord እንጠቀማለን። ከዛ B diminished እንጠቀማለን። ከዛ E suspended fourth እንጠቀማለን። F ላይ F major እንጠቀማለን። F major በቃ። ከዛ ተመልሶ ሌላ አንድ የምንጠቀማት chord እዚህ ድምፅ ውስጥ የለችም፣ ግን D minor እንጠቀማለን። እሷን ግን B ላይ ስንገባ ማለት ነው። B diminished ን እንጠቀማለን አንዳንድ ቦታ ማለት ነው። ግን D minor ን chord ም እንጠቀማለን አንዳንዴ B ላይ ስንገባ ማለት ነው። እና እስቲ የ chord አሰካኮቹ እና ድምፁ በቀኝ እጄ A ላይ ሲገባ A ን A፣ B ላይ ሲገባ D minor ን ብንጠቀመው ያምራል። ወይም ደግሞ B diminished አንዳንዴ ማለት ነው እንደሚጠማችሁ እናንተ። ከዛ C ሲገባ ተመልሶ A minor ን ብንጠቀመው አሪፍ ነው። E ላይ ሲገባ ደግሞ E suspended fourth፣ E suspended fourth። F ላይ ሲገባ F major፣ ተመልሶ A ላይ ሲገባ A minor። Okay፣ እስቲ አሁን ደግሞ waltz ከፍቼ waltz ልክፈትና እስቲ አንዳንድ ነገሮችን አብረን እኒ ማለት ነው ከ rhythm ኡ ጋራ። አያችሁት? F ላይ F major አያችሁት? አሁን እዚህ ግን B ሲገባ የተያዘው ግን D minor፣ A ሲገባ ደግሞ A minor። E ሲገባ E suspended fourth፣ F major፣ ኦ አሁን B ላይ ሲገባ D minor። ይሄ አሁን የሊሊ መዝሙር ከዚህም የሚበልጥ ፍቅር የለም የሚለውን መዝሙር ከዚህ ውስጥ እስቲ በ ballad ነገር ከፍተን እስቲ እንስራው ዝም ብለን።
Chord ቃናውን ተመልከቱት። የ chord ቃናው ያ አሁን A ላይ ነው እስካሁን። F፣ E ላይ E suspended፣ B ላይ D minor chord፣ አያችሁት? እዚህ ጋራ B ላይ ሲገባ D minor፣ F፣ E minor፣ E suspended chord፣ አሁን ያው የሚይዛቸውን ድምፆችና የሚይዛቸውን chord ኦች እያያችሁ ነው መቼም። Okay፣ እንግዲህ ያው የትዝታ minor scale ላይ ስትጫወቱ እነዚህን chord ኦች ብትጠቀሟቸው አሪፍ ነው ማለት ነው። ትዝታ minor scale ን እንግዲህ ከየት እንደምታመጡት ነግሬያችኋለሁ። እናንተ ከ C ላይ ነው ያወጣሁት። እንግዲህ ከሌላው ከ D ላይ ከ G ላይም እያወጣችሁ ይህንኑ ፎርሙላ ስድስተኛውን፣ ሰባተኛውን፣ አንደኛውን፣ ሶስትና አራተኛውን ስታወጡ ሌላ ትዝታ minor scale ታገኛላችሁ ማለት ነው። በ A ላይ ብቻ አትወሰኑም።
ትዝታ minor ደግሞ በ C ደግሞ ይሄን ይመስላል ማለት ነው። እንደዚህ ያሉ በብዙ አይነት በሌሎችም ድምፆች ላይ ታገኛላችሁ ማለት ነው። ይህንን ፎርሙላ ከተጠቀማችሁ ማለት ነው። እኔ አሁን ከ C ላይ 6 7 1 3 4ን ነው ያወጣሁት። እናንተ ከ D ላይም እንደዛው 6 7 1 3 4 6ን ስታወጡ ሌላ ቅኝት ታገኛላችሁ ማለት ነው። እንደዚህ እንደዚህ እያደረጋችሁ እንግዲህ ተለማመዷት ማለት ነው። ያ ይሄ ግን በጣም ቀላሉ ማለት በ A ላይ በጣም አሪፍ ነው እና ያው transpose መጠቀም ትችላላችሁ ሌላ እስከምትለማመዱ ድረስ ማለት ነው። እና ማለት ያ ማለት አሁን ይሄ ድምፁ እዚህ ጋር ቢወፍር transpose ኡን ወደ ሁለት ላይ ብታደርጉት ሌላ tone ታገኝ ሌላ አሁን በመልሰው እዛው ላይ ይሆናል ማለት ነው። ቅኝቴን ሳለቅ transpose ኡን ብቻ በመጠቀም ሌላ ቅኝቶችን ማግኘት እችላለሁ። ይመስላል ትዝታ minor የ chord composition እንግዲህ ተጠቀሙበት። ይሄ ብቻ ነው ማለት ግን አይደለም። ያው እኔ የማውቀውን እና እንደሰማችሁት ደግሞ ከሆነ የ chord ኡ ቃናና የ scale ኡ ወይም ዜማ ስትጫወቱበት የሚያዙት chord ኦች በጣም match ያደርጋሉ እና ጥሩ ቃና ያላቸው እና እንግዲህ ይህን እንድትጠቀሙበት ነው ይህንን share ያደረግኳችሁ። ግን ይሄ ብቻ ነው፣ ከዚህ ውጭ ሌላ ነገር የለም ማለት አይደለም። ስለዚህ ይህን እየተለማመዳችሁ እስከሚቀጥለው ትምህርት ክፍለ ጊዜ ድረስ እስከምንገናኝ ሰላም።